አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አላህ ሱብሓነሁ ወተዓላ አደምን ወደ ምድር ሲያወርድ መላእክት ጌታችን ሆይ ይህን አማጺ ፍጥረት ወደ ምድር ከምታወርድ እኛው ብናመልክህ የተሻለ አደለምን በማለት ጠየቁት። አላህም እናንተ የማታውቁትን እኔ አውቃለሁ በማለት መለሰላቸው። መላእክቱም እኛ እኮ ከአደም ልጆች በላይ ላንተ ታዛዦች ነን ሲሉ ተናገሩ። አላህ ሱብሓነሁ ወተዓላ እስቲ ከእናንተ መካከል ሁለት መላእክትን ምረጡና ወደ ምድር አውርደናቸው ምን ይፈጽሙ እንደሆን እንመልከት አላቸው። መላእክቱም ጌታችን ሆይ ሀሩትን እና ማሩትን መርጠናል አሉ። ይህን ጊዜ አላህም በተመረጡት ሁለት መላኢኮች ላይ በሰው ልጆች ላይ የተጫነውን አይነት ስሜት ጭኖባቸው ወደ ምድር አወረዳቸው። ልክ ወደ ምድር እንደወረዱ አንዲትን እንስት አግኝተው ከነፍሷ እንድታስመቻቸው በጠየቋት ጊዜ በቅድሚያ ይህን የሽርክ ቃላት አንብቡልኝ አለቻቸው። መላእክቱም እኛ በአላህ ላይ ምንንም አይነት አናጋራም ወይም አናሻርክም ባሏት ጊዜ ትታቸው ሄደች። ተመልሳም መጣች። ሕፃን አዝላ ካሉበት ስትደርስ ዳግም ነፍሷን እንድታስመቻቸው ጥያቄ አቀረቡላት። እሷም ይህን ጨቅላ እስካልገደላችሁ ድረስ አላስመቻችሁም አለቻቸው። መላእክቱም አይሆንም፣ በጌታችን የምንምል ስንሆን ነፍስን አንገድልም አሏትና ትታቸውም ሄደች። እንስቲቱ በእንስራ ጠጅ የተሸከመች ስትሆን ዳግም ተመልሳ መጣች። መላእክቱም ለሶስተኛ ጊዜ ጥያቄውን ሰነዘሩላት። እሷም የጠየቅኳችሁን ነገሮች ሳትፈጽሙ አላስመቻችሁም አለቻቸው። መላእክቱም ከአላህ ሌላን ማምለክ ትልቅ ክስረት ነው፣ ነፍስንም መግደል ትልቅ ጉዳይ ነው፣ ጌታችን ይህን ከልክሎናል አሏት። እሷም እንግዲያውስ በሉ ይህን ጠጅ ጠጡ አለቻቸው። እነሱም ይህ ቀላል ሊሆን ይችላል ተባብለውም ጠጡት። ከጠጡ በኋላም ሰከሩ፣ ዝሙትንም ፈጸሙ፣ ነፍስንም ገደሉ፣ ለጣዖትም ሰገዱ። ከስካራቸውም ሲነቁ በጌታዬ እምላለሁ ያዘዝኳችሁን ነገር በሙሉ በሰከራችሁ ጊዜ ፈጸማችኋል ብላ ነገረቻቸው። እዚህ ጋር አስተውሉ። በእነኚህ መላኢካዎች ላይ በሰው ልጆች ላይ የተጫነባቸውን አይነት ስሜት ተጭኖባቸው ነው። ይህን ጊዜ ጅብሪል መጣ። ምንድነው እንዲህ በዕድለቢስነት የተፈተናችሁ ሲል ጠየቃቸው። መላእክቱም ለቅሷቸውን ጀመሩ። ጅብሪልም ቀጠል አድርጎ አላህም እንዲህ ሲል ያስመርጣችኋል፣ የጥፋታችሁን ዱንያ ላይ ተቀጥታችሁ የትንሣኤ ቀን በፍላጎቴ ልትሆኑ እና በዱንያ ተትታችሁ በአኼራ ልትቀጡ አንዱን ምረጡ አላቸው። አላህ ሱብሓነሁ ወተዓላ ይህንን ካላቸው በኋላ እነሱም የዱንያን ጠፊነት፣ የአኼራን ዘውታሪነት እና የአላህን ምህረት ከግምት ውስጥ በማስገባት የዱንያን ቅጣት መረጡ። ከዚያ ዕለት አንስቶ እስከ ዕለተ ቂያማ ሁለት መላእክት በባቢሎን ምድር ውስጥ ከሚገኘው ትልቅ ዋሻ ውስጥ ባሉት ተራራዎች ከእኩለ ቀን እስከ ማታ ድረስ ዘወትር ይቀጣሉ። ይህን በላእ የተመለከቱ መላእክትም ክንፎቻቸውን እያርገበገቡ ጌታችን ሆይ ለአደም ልጆች ምህረትህን ለግሳቸው። ይገርማል፣ የሰው ልጆች ይህን ያህል ስሜት የተጫነባቸው ሲሆኑ እንዴት ጌታቸውን በትዕግስት ይታዘዛሉን በማለት ተደመሙ። ይህን ዘገባ ኢብኑ ከሲር በተፍሲራቸው ካዘጋጁት ሩዋቶች ጠቅሰው የዘገቡት ሐዲስ ነው። አሁን ደግሞ በነቢዩላህ ኢድሪስ ዘመን የነበረውን የሰው ልጆች ጸያፍ ስራዎቻቸው ወደ ሰማይ በሚወጡ ጊዜ የተመለከቱት መላእክት ለአላህ ሱብሓነሁ ወተዓላ እኚህ የምድር ምትኮች ያልካቸው ሰዎች እንዴት እንደሚያምጹህ ተመልከት በማለት ይነግሩታል። አላህም በእነሱ የጫንኩትን ስሜት በእናንተ ላይ ጭኜ ወደ ምድር ባወርዳችሁ እናንተም ተመሳሳይ ተግባር ትፈጽሙ ነበር አላቸው።
መላእክቱም ጥራት ይገባህ ጌታችን፣ እኛ አንተን ልናምስ የተገባ አይደለም አሉት። አላህም ከእናንተ ውስጥ ብርቱ የሆኑትን ሁለት መልአክ ምረጡ አላቸው። መላእክቱም ሁለት ሐሩት እና ማሩት የተሰኙ እጅግ ባህታውያን የሆኑ መላእክትን መርጠው አቀረቡ። አላህ በሁለቱ መላእክት ላይ የሰዎችን ስሜት ጭኖባቸው ወደ ምድር አወረዳቸው። ከዚያም አላህ ሁለቱን መላእክት በሰዎች መካከል በእውነት እንዲፈርዱ፣ ከሽርክ እና ከግድያ እንዲቆጠቡ፣ ከዝሙት እና ከአስካሪ መጠጥም እንዲርቁ አደራ አላቸው። በታዘዙት ሁኔታ ጸንተው ዘወትር ቀን ምድር ላይ ሲፈርዱ ይውሉና ማታ የአላህን ስም እየጠሩ ወደ ሰማይ በመውጣት ቀናትን አሳለፉ። ወር ባልሞላ ጊዜ ፈተናው ብቅ አለ። የጌታቸውን ትዕዛዛት አስጣሳቸው። መላእክቱ የፍርድ ሸንጎ ላይ ሳሉ አንዲት የዘመኑ ውብ እንስት ሸንጎ ላይ ተሳተፈች። ውበት ብቻም ሳይሆን በጊዜው የፐርሺያ ንግሥት ናት። መላእክቱ ሲመለከቷት በውበቷ ተፈተኑ። ነፍሷንም እንድታስመቻቸው ከጠየቋት ጊዜ በመጀመሪያው የኢብኑ ከሲር ዘገባ ላይ ያለውን ቃለ ምልልስ አደረጉ። ልጁን ግደሉ፣ ኸምር ጠጡ፣ እንደዚህ አይነት ነገራቶች ያለችውን ሁሉ መፈጸም እምቢ ሲሏት እሷም ያ ወደ ሰማይ የምትመጥቁበትን ጥበብ ሳትነግሩኝ ራሴን አላስመቻችሁም አለቻቸው። መላእክቱም እሱማ ልዕናኑን የአላህ ስሞች ስንጠራ ነው አሏት። እሷም እሱንም ሳታስተምሩኝ ነፍሴን አላስመቻችሁም አለቻቸው። ከዚያም አንዱ መላእክት አስተምራት ሲለው ሌላኛው አላህን እፈራለሁ ሲል መለሰለት። የአላህ ረሕመት የት ሄዶ ብሎ አግባባውና ለእንስቲቱ ልዕላኑን ስሞች ሲያስተምሯት ወደ ሰማይ መጠቀች። ይህን ጊዜ አላህ ኮከብ አደረጋት። መላእክቱም ከዱንያ እና ከአኼራ ቅጣት ምረጡ በተባሉ ጊዜ የዱንያውን መርጠው ቅጣት ላይ ይገኛሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።